ቅዱስ አሐዱ አምላክ አሜን። የዐቢይ ጾም አምስተኛ ሳምንት ስያሜ ደብረ ዘይት። ደብረ ዘይት ማለት የወይራ ዛፍ ያለበት ተራራ ማለት ሲሆን ቦታውም ከኢየሩሳሌም በስተ ምስራቅ የሚገኝ የወይራ ዛፍ የበዛበት ተራራ ሲሆን ስሙም ከወይራ ዛፍ ደብረ ዘይት የወይራ ዛፍ ተራራ በመሰኘት ተገኝቷል። ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ይህ በዕለተ ረቡዕ ተዘጋጅቶ የሚቀርብላችሁ መንፈሳዊ የዜና መርሃ ግብራችን ነው። የዜና ሐተታችን የዐቢይ ጾም አምስተኛ ሳምንት ደብረ ዘይት የሚለውን ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔ ፍስሐ ገብረ ሚካኤልና እህታችን አዝመራ ሂሩተ ሥላሴ በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። በቅድስት ቤተ ክርስቲያናችን ደብረ ዘይት በዓል ሆኖ የሚከበርበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሳለ ለቅዱሳን ደቀ መዛሙርቱ ስለ ዓለም ፍጻሜና ስለ ዳግም ምጽአቱ ስላስተማራቸው በጌታችን ትምህርት መሠረት ነገረ ምጽአቱን እንድናስታውስ ወይም እያሰብን እንድንዘጋጅ ለማድረግ ነው። ስለ ዓለም መጨረሻና ስለ ዳግም ምጽአቱ ምልክቶች ምን እንደሆኑ ሐዋርያው ቅዱስ ማቴዎስ ወንጌል ላይ በሦስተኛው መሠረታዊ ክፍሎች ከፍሎ ጽፎልናል። አንደኛ፣ ሃይማኖታዊ ምልክቶች። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ማቴዎስ ምዕራፍ 24 ከቁጥር 5። ሁለተኛ፣ ፖለቲካዊ ምልክቶች። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና። ማቴዎስ ምዕራፍ 24 ከቁጥር 7። ሶስተኛ፣ ተፈጥሯዊ ምልክቶች። ራብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ማቴዎስ ምዕራፍ 24 ከቁጥር 7። ከላይ ያየናቸው ምልክቶች በዓለማችን ላይ ዕለት ዕለት የምናየው የምንሰማው የአደባባይ ምስጢር ነው። ጌታችን ለደቀ መዛሙርቱ የነገራቸውን ምልክቶች የቤተ ክርስቲያናችን አራት አይና ሊቃውንት የወንጌሉን ገጽ ንባብ እንዲህ ብለው ያመሰጥሩታል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። ማቴዎስ ምዕራፍ 24 ከቁጥር 8። ምጥ ሲመጣ አስቀድሞ የምጡ መጀመሪያ ሕመም ጣር እንዳለ ሁሉ የዓለምን ፍጻሜ በጣር ነው የሚጀምረው። ይህንንም ጌታችን በግልጽ አስረድቶናል። ጦርና የጦር ወሬ መስማት፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ መነሳት፣ ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ መታየት ለዓለም ፍጻሜ ምጣር መጀመሪያዎች ናቸው። እነዚህ ነገሮች በሁሉም ቦታ በአንድ ጊዜ ላይከሰቱ ይችላሉ። ነገር ግን በልዩ ልዩ ቦታዎች ለብዙ ዘመናት ታይተዋል፣ እየታዩም ናቸው። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ማቴዎስ ምዕራፍ 24 ከቁጥር 9። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ስሜ ክርስቲያኖች በመሆናችሁ በዓለም ዘንድ ትጠላላችሁ ብሎናል። ዓለም ክፉ ስለሚሠራ የጥሩ ነገር ተቃራኒ ሆኖ ለብዙ ዘመናት ቆይቷል። ጌታችን ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃንም ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃንም አይወጣም። እውነትንም የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ዮሐንስ ምዕራፍ 3 ከቁጥር 19 እስከ 21። ጌታችን እንዳለን በክፉ ስራ ውስጥ ያለ ይህ ዓለም በጎ ስራ የሚሰሩትን የክርስቶስ ተከታዮች ይጠላል። ጨለማ ብርሃንን፣ ብርሃንም ጨለማን እንደሚጠላ ይህ ዓለም እኛ እንዲጠላል፣ እኛ ክርስቲያኖች ደግሞ ይህንን ዓለም ልንጠላው ይገባል። አሁን ባለንበት ዘመን ክርስትና እየተጠላ እየተናቀ ነው ያለው። ባደጉት ዓለማት ባዶ አብያተ መቅደሶች ቀርተው እነሆ እንመለከታቸዋለን። ትውልድ ሁሉ በዓለም ስሜትና በሥጋ ፍቃድ ብቻ እየሄደ ነው። ክርስቲያንን በሚሉትም አውሮፓውያን ዘንድ የአንገት በላይ የማስመሰል ክርስትና እንጂ እንደ ቅዱስ ቃሉ የሚጓዝ አማኝ ማግኘት አይቻልም። እውነተኞች አይወደዱም፣ ይገፋሉ፣ ይናቃሉ። ሁኔታው የዘመኑ ፍጻሜ እጅግ እየቀረበ መምጣቱን በእርግጥ ያስረዳል። ጌታችን ኢየሱስ ክርስቶስ ከዚህም በላይ ስለ ስሜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል ብሏል። ክርስቲያን በመሆናቸው ብቻ ማንንም ሳይበድሉ ከዘመነ ሐዋርያት ጀምሮ በልዩ ልዩ ሀገራት ክርስቲያኖች ሰማዕትነት እስካሁን ድረስ እየተቀበሉ ነው። ቅዱስ ጳውሎስ ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠረን፣ ሮሜ ምዕራፍ 8 ከቁጥር 36 እንዳለው ይህ በቅዱሱ በክርስቶስ ስም መጠላትና መከራ መቀበል ከዓለም የሚጠበቅ የፍጻሜው ዘመን ምልክት መሆኑን አውቀን መዘጋጀትና ከሐዋርያው ጋር በዚሁ ሁሉ ግን በወደደ በእርሱ ከአሸናፊዎች እንበልጣለን፣ ሮሜ ምዕራፍ 8 ከቁጥር 37 እያልን በእምነታችን ጸንተን መጋደል ይገባናል። የክርስቲያኖች ቁጥር እያነሰ መምጣት፣ የአብያተ ክርስቲያናት መዘጋት፣ ሰው ሰው የሚያሰኘውን ክብርና ሞገስ ትቶ በግብሩ እንስሳነትን ሲመስል የቅድስና ሕይወት ሲጠላና ሲናቅ፣ በአንጻሩ ደግሞ የሰው ልጅ ለረከሰው ለዚህ ዓለም ምኞትና ፈቃድ ሲገዛ ስናይ የዚህ ዓለም ፍጻሜ ጊዜው እየደረሰ መሆኑን አውቀን ኖህ በብዙ ኃጢአተኞች መካከል ቢኖርም ራሱን በቅድስና ጠብቆ እንደኖረ ዘፍጥረት ምዕራፍ 6 ከቁጥር 8፣ ሎጥም እንዲሁ በብዙ ኃጢአተኞች መካከል ሲኖር በእነሱ ኃጢአት እንዳልተባበረ ዘፍጥረት ምዕራፍ 19 ከዚህ ዓለም ክፉ ሥራ ተለይተን ራሳችንን በቅድስና በመጠበቅ እንጋደል። ዓለሙ ስለ እምነታችን ቢጠላንም እኛም ስለ ክፉ ስራው ንቀነው መኖር የግድ መሆኑን እንወቅ እንጂ ስለ እምነት ስለ ቅድስናም ከዓለም በጎ ነገር አንጠብቅ። በተለያዩ ሁኔታዎችም የሚደርሱብንን ፈተናዎች ሁሉ በትዕግስት እንቀበላቸው እንጂ በማማረር አንዘን። ምክንያቱም ስለ ስሜ በዓለም ዘንድ የተጠላችሁ ትሆናላችሁ ተብለናልና። የጥፋትንም ርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። ማቴዎስ ምዕራፍ 24 ከቁጥር 15። ዓለም ራሱን በማርከስ ብቻ ሳይወሰን በፍጻሜው ዘመን በተቀደሰው ስፍራ እንኳን ሳይቀር የጥፋትንም ርኩሰት ያቆማል። የተቀደሰው ስፍራ የተባለውም በተቀደሰ ሃይማኖት የሚኖሩትንም ሀገራት ሕዝቦች የሚመለከት ነው። ውድ አድማጮቻችን አሁንም ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ።
ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችም ያስታሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 11። ብዙ ሐሰተኞች ነቢያት በየዘመኑ ተነስተው እውነተኛይቱ ቤተ ክርስቲያን ታግለዋል። ሊያጠፏት ባይችሉም እንኳን ብዙ ልጆቿን ነጥቀው ወስደባታል። የእነዚህ ሐሰተኞች ሰራተኛ አመጣጥ ከባድ የሚያደርገው በተአምራትና በድንቅ ምልክት መምጣታቸው ነው። ጌታችን እንደተናገረ ቢቻላቸውስ የተመረጡን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 24። ስለዚህ በምትሃታዊ ምልክቶቻቸው የብዙ የዋሃንን ልብ በማታለል ከተቀደሰ እምነታቸው እያስኮበለሉ አጥፍተዋቸዋል፣ በማጥፋትም ላይ ይገኛሉ። ስለዚህም ሐዋርያው ቅዱስ ዮሐንስ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ብለዋል። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3። ቅዱስ ጳውሎስም የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ይላቸዋል። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15። ሐዋርያትም ሁሉ በየመልእክቶቻቸው አስተማሪዎች እንድንጠበቅ ደጋግመው አሳስበዋል። ብዙ ሰው ግን በየዋህነት ስለሚጓዝ የእነዚህ ተኩላዎች ሰለባ ሆነዋል። ጊዜው ክፉ ነውና የሐሰተኞች ነቢያት መረብ ጠልፎ ወደ ሐሰተኞች ክርስቶስ እንዳይወስደን በጥንቃቄ መጓዝ ይጠበቅብናል። ሐዋርያው ቅዱስ ይሁዳም በመልእክቱ እንዳለን ቁጥር 3 ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ስል እንደመሰከረልን በተቀደሰ እምነታችን እስከ መጨረሻ ጸንተን እንጋደል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። የማቴዎስ ወንጌል ምዕራፍ 24 ከቁጥር 44። እንዘ ይነብር እግዚእነ ውስተ ደብረ ዘይት ወይቤሎሙ ለአርድእቲሁ ዑቁሄ ኢያስሕትክሙ ወንበሩ ድልዋኒክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ ወዘአዘለፈ ትዕግሥቶ ውእቱ ይድኃን። ወእመ ምጽአቱ ለወልደ እጓለ እመሕያው ይትከወስ ኩሉ ኃይለ ሰማያት ወምድር አሜሃ ይበክዩ ኩሎሙ ኃጥኣን ምድር ወይወርድ እግዚእነ እመሰማይ ዲበ ምድር በትእዛዙ ወበቃሉ ወበአእላፈ መላእክቱ በንፍሐተ ቀርን ዘእምኀበ እግዚአብሔር ይምሃረነ አበ ይእቲ ሰዓት እሞተ ኃጢአ እስመ ገባሬ ሕይወት ውእቱ እግዚእነ ለሰንበት። ይህም ማለት ጌታችን በደብረ ዘይት ተራራ ተቀምጦ ሳለ ለደቀ መዛሙርቱ ማንም እንዳያስታችሁ ተዘጋጅታችሁ ኑሩ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ እስከ መጨረሻ የጸና እርሱ ይድናል። የሰው ልጅ በሚመጣበት ጊዜ የሰማያትና የምድር ኃያላናት ሁሉ ይናወጣሉ፣ ያን ጊዜ በምድር ኃጢአት ያደረጉ ሁሉ ያለቅሳሉ አላቸው። ጌታችንም ራሱ እንደተናገረ በትእዛዝ በመላእክት አለቃ ድምፅና በመለኮት ድምፅ ከእግዚአብሔር ዘንድ ከሰማይ ወደ ምድር ይመጣል። እርሱ የሕይወት መገኛ ነውና ያን ጊዜ በኃጢአት ከመሞት ይራራልን። ሐዋርያው ቅዱስ ጳውሎስ በመልእክቱ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ ፍጻሜው፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይሄ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትም አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለኮት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በእርሳችሁ በዚህ ቃል ተጽናኑ። ሐዋርያው ቅዱስ ጴጥሮስም በመልእክቱ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 7 እስከ 15 አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉ እስከ ፍርድ ቀን ድረስ ተጠብቀው ለዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶቹ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገ ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። በዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅን የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህ የተወደደው ወንድማችሁ ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። መልእክቱም ሁሉ ደግሞ እንደነበረ ለዚህ ነገር ተናገረ። መዝሙረኛው ልበ አምላክ ቅዱስ ዳዊትም በመዝሙሩ መዝሙረ ዳዊት መዝሙር 49 ከቁጥር 3 እግዚአብሔርስ ገሃደ ይመጽእ ወአምላኪንሄ ኢያረምም እሳት ይነድድ ቅድሜሁ። ይህም ማለት እግዚአብሔር ግልጥ ሆኖ ይመጣል፣ አምላካችን ይመጣል፣ ዝም አይልም፣ እሳት።
በፊቱ ይቃጠላል። ወንጌላዊ ቅዱስ ማቴዎስም በማቴዎስ ወንጌል ምዕራፍ 24 ከቁጥር 2 ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ ግድ አላችሁ አላቸው። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ረሃብም፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችም ያስታሉ። ከአመፃ ብዛት የተነሳም የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህን የመንግስት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻ ይመጣል። እንግዲህ በነቢይ ዳንኤል የተባለው የጥፋት ርኩሰት በተቀደሰው ስፍራ ቆመው ስታዩ አንባቢው ያስተውል። በዚያን ጊዜ በይሁዳ ያሉ ወደ ተራራ ይሽሹ፣ በሰገነት ያለ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላ አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህም ከቶ የማይሆን ታላቅ መከራ ይሆናልና። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡ ሰዎች ያጥራሉ። በዚያን ጊዜ ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶስና ሐሰተኛ ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁም አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗ አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃያላትም ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል፣ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ከመላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራት ነፍሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህን እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ለዚች ቀንና ለዚች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆን ልጁም ቢሆን የሚያውቅ የለም። ውድ አድማጮቻችን፣ የዛሬ መንፈሳዊ ዜና መርሃ ግብራችን እንደተከታተላችሁት ይህን ይመስል ነበር። ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ስለዚህ አምላካችን ይመጣል፣ እኛም የምድሩን ትተን የዘላለም የሰማይ ቤታችንን ማሰብ ግድ ይለናልና አቤቱ በመንግስትህ በመጣህ ጊዜ አስበን። ቸር ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።